ባለፈው ሳምንት መገባደጃ በራያና አካባቢው በተከሰተ ግጭት ምክንያት ቁጥራቸው ወደ 30 ሺህ የሚጠጉ ነዋሪዎች ተፈናቅለው በቆቦ ከተማ እንደተጠለሉ ተፈናቃዮቹ ለአሻም ተናግረዋል። ከእነዚህም መካከል ስማቸው እንዲጠቀስ ያልፈቀዱ ተፈናቃዮች ወደ ቆቦ ካቀኑ ጥቂት ቀናት እንደተቆጠሩ ገልጸዋል። በርካታ ሴቶች፣ ህጻናትና አዛውንት በዚህ መጠለያ ውስጥ ቢገኙም እስካሁን ምንም አይነት ድጋፍ እንዳላገኙና ለከፋ ችግር መዳረጋቸውን ለአሻም አስረድተዋል።
ልጆች ይዘን በየፀሐዩ ነው ያለ ነው። ምንም ነገር የተሰራልን የለም። ልጆች እያለቀሱብን፣ ጦማችን እየዋልን ጦማችን እያደርን፣ እርዳታ ቆርቶስ ለጊዜያውን እንኳ ከእንትንስ በቃ ትንሽ ምንም ነገር ልጆች የምንጠብርበት ሰዓት የለንም። ልጆች የሚለበሱበት የሚጠጡበት ለራሱም የለብንም። ዛሬ ሌሊት አሁን ለራሱ ስንቀጠቀጥ ልጆች ይዘን፣ ልጆች አራሳዎች አሉ፣ አጥቢ አሉ፣ ስንት ስንት እርጉዞዎች አሉ። ብዙ ችግር አለ ማለት ነው።
ከገባን already ወደ አምስተኛ ቀናችን ነው። ሰኞ ነው የገባነው። እስካሁን የተወሰነ የሆነ መጠለያ የሚመስል ነገር ግን ለምንም የማይመች፣ በተለይ ለአረጋውያን፣ ለአካል ጉዳተኞች፣ ለመጫቶች የማይመች ቦታ ላይ ነው ያለ ነው። በረሃ ላይ በጣም ከባድ እና ከባድ ነገሮችን እያሳለፍን ያለ ነው።
ይህንን የተፈናቃዮቹን ሀሳብ የተጋሩት የአላማጣ ከተማ ከንቲባ ኃይሉ አበራ በበኩላቸው ሁኔታው ከባድ መሆኑን አንስተው ምናልባት ነገ ወይም ከነገ በስቲያ እርዳታ ሊገባ ይችላል የሚል ግምት እንዳላቸው አስቀምጠዋል።
ካልተፈጸመ ብለን እንትን የምታደርገው ነገር አይኖርም። ግን አሁን ያው እንቅስቃሴዎች አሉ። እስካሁን ግን የገባ ነገር የለም። ቆቦ ከተማ ያው ማህበረሰብ ምግብ ለተፈናቃዩ ያቀረቡበት ሁኔታ አለ። እኛም ካለን ሀብት ምክንያቱም ህጻናትና እናቶች አረጋውያንም ስላሉ ምግብ ደግሞ ጊዜ የሚሰጥ አይደለም፣ ሁልጊዜ አዲስ ነው። የመጀመሪያዎቹ 2 ቀን እኛ ለመሸፈን ሞከርን፣ አልቻልንም። የሚመለከታቸው አካላት መጥተው አካባቢውን አይተው ዛሬ ወይም ነገ የሆነ ነገር ያደርጋሉ ብለን እንጠብቃለን።
አካባቢው ሙሉ በሙሉ ከአላማጣና ዋጃ አካባቢ ውጪ ሙሉ በሙሉ ከትግራይ ክልል ተነስተዋል ባሏቸው ኃይሎች መያዛቸውን አረጋግጠው የፌዴራል መንግስቱም ዝምታን መርጧል ብለዋል።
Almost ሁሉም በቃ ከአላማጣ ከተማ ውጭ እና ከዋጃ ከተማዋ ውጭ ገጠሩ ሙሉ በሙሉ ይዞታል። አላማጣም እዛው ዙሪያው ላይ ያሉ ይገባሉ፣ ይወጣሉ። እየወጡ ነው ይባላል፣ ግን አሁንም ኃይል እያስገቡ ነው። ፌዴራል መንግስቱ መግለጫ ሲሰጥ አንሰማም። እንግዲህ እንዲህ አይነት የከፋ ነገር እየተፈጸመ ህዝቡም ችግር ላይ እየወደቀ እንደገና ቦታው ያው ምንም ሳይታሰብ የተገባበት ስለሆነ ምንም ነገር ስለሌለ ምንም ነገር የለም እዛ ዝግጅቱም ስላልነበረ ለቆቦ አስተዳደርም ያው ድንገተኛ ነው የሆነበት።
ተፈናቃዮቹ የሚገኙበት ሁኔታ ለመኖር አስቸጋሪና አሳሳቢ መሆኑን አንስተው ለመንግስትና ለግብረሰናይ ድርጅቶች የድረሱልኝ ጥሪ አሰምተዋል።
ምንም ዞር ብሎ በቃ የማየን ሰው የለም። ወድቀን ያለ ነው። በጣም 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 ያሳዝናል። በጣምም የራያ ሰው እንደዚህ ለመስራቱን መንግስት ትንሽ ዞር ብሎ አለማየቱን በጣም ያሳዝናል።
ድጋፍ የለም። የቆቦ ህዝብ የተወሰነ ትላንት ምሳ ነገር ያመጡልን ነበሩና አንዳንድ እንትኖች ጁስ ዝም ብሎ ለጊዜያዊ ዝም ብሎ ለዕለት የምትወስዳቸው ነገሮች ዝም ብሎ እንትን የሚሉ አሉ እንጂ እንደው ምኝታ እንኳን የለንም። የሚገርም ዝም ብሎ ባዶውን ነው የወጣው። ምኝታ እንኳን የለም እና በጣም የሚያሳዝን ነው። በዚህ አጋጣሚ መንግስት የፕሪቶሪያው ስምምነት ለማስፈጸም ከሆነ ይህ ጉዳይ የተደረገው ለህዝቡ መረጃ ተሰጥቶት በአግባቡ ተደራጅቶ ነገሩ መፈጸም ሲገባው ህዝቡ ተደናግጦ ያለው እንኳን እንዳይበላ ያለውን እንኳን እንዳይጠቀም ነው የተደረገው እና እስካሁን ምንም አይነት ድጋፍ አልተደረገም። በጣም በሚያሳዝን ሁኔታ ሁሉም ተቸግሮ ነው ያለው።
አሻም የተፈናቃዮቹን ጉዳይ በተመለከተ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አታለለ አቦይን፣ የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ኃላፊን ለማነጋገር ያደረገችው ሙከራ ለጊዜው አልተሳካላትም። ምላሻቸውን በሰጡበት አፍታ አሻም ታስተናግዳለች።